ስሜ አብድዩ ድሪባ ይባላል። ከዶንቦስኮ ነው የመጣሁት። የ11ኛ ክፍል ተማሪ ነኝ። እዚህ ጋር የምታዩት fully functional የሆነ እስከ 333 feet ድረስ የሚሄድ ሮኬት ነው የሰራነው። እና ይሄኛውን በዋናነት የሰራንበት ዓላማ rocket science እንደ ሀገራችን ቅንጦት ተደርጎ ነው የሚታየው። ነገር ግን ይሄ ነገር ቅንጦት አይደለም። በዋናነት ሞባይሎቻችን የሚሰሩት፣ ሳተላይቶች፣ ቲቪዎቻችን የሚሰሩት በሮኬት ምክንያት ነው። ሮኬቶች ባይኖሩ ኖሮ ዋይፋይ ባልኖረ ነበረ፣ ኢንተርኔት ባልኖረ ነበረ። እና እኛ ይሄኛውን እንደ ቅንጦት ነገር አይተን ሳይሆን እንደ ዋና አስፈላጊ ነገር በመመልከት ይሄኛውን ሮኬት ልንሰራ ችለናል። Body ዎቹን፣ የተለያዩ ነገሮችን ከቀላል ነገር ነው የሰራነው። የተጠቀምነው fuel ደግሞ candy fuel የሚባለው potassium nitrate እና sugar ን በመጠቀም ነው የሰራነው። እና recovery system አለው። Recovery system ኣችን ደግሞ ከ parachute system ነው። ወደ ላይ ከተኮሰ በኋላ safely land እንዲያደርግ parachute system ሰርተንላታል። እና reusable ነው ማለት ነው። አንዴ ተጠቅመን ብቻ የምንጥለው ሳይሆን በተደጋጋሚ መጠቀም እንችላለን። እዚህ ጋር center of pressure እና center of gravity ው አንድ ላይ ነው ያሉት። ይሄ ደግሞ ለ stability ው በጣም ያስፈልገናል ማለት ነው። እንደ ማንኛውም ሮኬት ዝም ብሎ የሚሽከረከር ሳይሆን ቀጥ ብሎ ወደ ላይ የሚሄድ ነው ማለት ነው። እና ይሄኛውን ደግሞ ወደፊት fully ይሄኛውን ነገር በማደስ ወደ liquid የሆነ ሞተር፣ እዚህ ጋር የተጠቀምነው solid rocket ነው። ነገር liquid የሆነ ሞተር ተጠቅመን በጣም ከፍተኛ የሆነ distance መሄድ የሚችልና እንደውም ደግሞ ionosphere ላይ ያለውን data በፍጥነት collect ማድረግ የሚችል ሮኬት ነው ለመስራት ያሰብነው። GPS system እና ካሜራም ደግሞ ለወደፊት ለመግጠም አስበናል።